ይህ በአባቶችሽ ፈንታ የተሰኘው ማህበር በሀገር ውስጥም ከሀገር ውጭም ባሉ ብርቅዬ የቤተ ክርስቲያን ልጆች አማካኝነት የተዘጉ አብያተ ክርስቲያናትን በመክፈት እንዲሁም ደግሞ ህንፃ ቤተክርስቲያን የሌለባቸው አካባቢዎች ላይ ተደራሽነቱን በማስፋት ህንፃ እየገነቡ ህንፃ ስላሴን ጎን ለጎን ወንጌል እያስተማረ የሚሰራ ታላቅ ማህበር ነው። ዛሬ ደግሞ በዚህ በሀዲያና ስልጤ ሀገረ ስብከት በሆሳዕና ከተማ ልዩ ስሙ ላልሽፋ በተሰኘው መንደር ላይ አገልግሎት እየሰጠ ያለ በአነስተኛ ግቢ ላይ የተቀመጠ የዮሐንስ ወልደ ነጎድጓድ ቤተክርስቲያን ውስጥ በመገኘት አጠገቤ ከምትመለከቷቸው አባቶች ጋር ቃለ ምልልስ የምናደርግ ይሆናል። በመጀመሪያ የአርሴማ ቅድስት ቤተክርስቲያን አስተዳዳሪ የሆኑት ቀሲስ ተመስገን በዚህ ቦታ ትልቅ ስራ ከሚሰሩ ሰዎች መካከል አንዱ ናቸውና እሳቸው በአጠገቤ ይገኛሉ። ስሞትንና የቤተክርስቲያን ላይ ያሉትን የስራ ድርሻ ለተመልካቾቻችን ቢገልጹልን።
ቀሲስ ተመስገን እሸቴ እባላለሁ። የቅድስት ሥላሴ ወአርሴማ ቤተክርስቲያን አስተዳዳሪ ነኝ።
በዚህ ቦታ ላይ ሲገኙ አንድ ምክንያት ይዘው እንደተገኙ ሙሉ እርግጠኛ ነን። አጋጣሚ ይህ ቦታ ከዚህ ቀደም መጥተን ለማየት ሞክረናል። እንደ ግለሰብ አመጣጥ ነው የመጣ ነው። ማህበሩ ግን ከዚህ በፊት በዚህ ቦታ ላይ ተደራሽ አላደረገም ነበር። በአጋጣሚ ሆኖ ይህ ማህበር ቦታው ላይ ተገኝቶ ቃለምልልስ ማድረግ እንዲችል ብዙ ጉትጎታ ነበረበት። ከጊዜዎች አለመመቻቸት፣ ገጠር አብያተ ክርስቲያናት ላይ በነበረ ሩጫ ጊዜና ሰዓት ማግኘት ስላልተቻለ አጣበን በነበረው ላይ ዛሬ ራቅ ወዳሉ ወደ ገጠራማ ወረዳዎች ላይ ጉዞ ተደርጓል። በዚህ በተጣበበች ሰዓት ውስጥ ደግሞ በዚህ ስፍራ ተገኝተን የዚህ ቤተክርስቲያን አንኳር አንኳር የሚባሉ ወሳኝ የሚባሉ ነገሮችን እስቲ ማወቅ የሚጠበቅብን አለ። እኛም ብቻ ሳይሆን ይህን ፕሮግራም የሚከታተሉ ሁሉ ለዚች ቤተክርስቲያን ምን እንዲያደርጉ ይመከራል፣ ምን ያስፈልጋታል፣ ምንስ ጎድሏታል የሚለውን ነገር እርስዎ ባጭሩ የሚገልጡልን ካለ ቢያሳውቁን።
ጥሩ ነው። ቤተክርስቲያኗ በእርግጥ ሲታይ የቦታ ጥበት አለው። የቀብር ቦታ ስፍራ የለም። የስብከተ ወንጌል አዳራሽ የለም። ቤተክርስቲያኗም ስትታይ በጣም ጠባብ ነች። አውደ ምሕረቱም የሚታየው ፊት ለፊት የምታዩት ነው። በጣም ጠባብ ስለሆነ እንደው የማስፋቱ ከዚህ ተነስተው ነው ከተማ ተክለ ሃይማኖት ድረስ፣ ከዚህ ተነስተው ወደ ገጠር ወደ አቡነ አረጋዊ እየሄዱ ነው የዚህ አካባቢ ሲሞቱ። በዚህ ባለው ጭቃ፣ ዝናብ፣ ፀሐይ ባለ ሰዓት ላይ ከባድ ነው። በይበልጥ ደግሞ ስናየው ስፍራም ከሌላ ሃይማኖት የተነሳ እድርተኞች ብዙም ጊዜ አለማሰብ፣ አለመቀበል፣ ብዙ ምዕመናን በዚህ የተነሳ ቦታ የቀብር ቦታ አለመገኘት፣ ስብከተ ወንጌል አለመሰራት፣ ሰንበት ትምህርት ቤት አዳራሽ ያለመሰራት የተነሳ ቦታው ጥበት አንጻር ብዙዎች ምዕመናን ወደ ሌላ ሃይማኖትም የመሄድ ነገሮች እየታዩ ስለሆነ ልጆቹንም እዚህ ተሰብስበው የሚማሩበት ሃይማኖትን የሚያውቁበት አዳራሽ የመስሪያ ቦታ ስለሌለ በይበልጥ በይበልጥ እኔ ካየው ከመጣው ሰዓት ጀምሮ የማየው የቦታ ጥበት ስላለ እንደው ልጆቼ ባላችሁበት ስፍራ ሁሉ ይህን የእግዚአብሔርን ቦታ እግዚአብሔር የሚመለክበትን እግዚአብሔር የሚመሰገንበትን ቦታ እንደው ብታሰፉት ከፍተኛ ብዬ ማየው የቦታው ጥበት ነው።
ጥሩ። ይህ የቦታውን ችግር ከመቅረፍ አንጻር በአካባቢው ላይ ለቤተክርስቲያኒቱ ይመጥናታል፣ ይበቃታል የሚል የቦታ ሁኔታዎችን ለማመቻቸት ቦታ በአካባቢው ላይ ይገኛል?
አዎ ቦታ አለ። ምክንያቱም ገንዘብ ካለ ቦታ የማይገኝበት ስለሌለ ዙሪያ አካባቢ ላይ ያለው ህገወጥ ነው። ይሄን ህገወጥ ገንዘብ ከተገኘ እየተከፈለ ወደ ሌላ ቦታ የሚሄድበትን ሂደቶች አሉ። ከአቅም ማነስ አንጻር፣ ከገንዘብ ማጣት፣ ረዳት ከማጣት የተነሳ እንጂ ያለው ሰበካ ጉባኤ ይሄን ለማስፋት ብዙ ትግል ሄዷል። ሰዎቹንም የመጠየቅ፣ የባለዘይታንም የመጠየቅ ሂደት ሄዶ ነበር። ግን ገንዘብ ስለሌላቸው፣ አቅም ስለሌላቸው በዚሁ ነው ተቆጥበውት ያሉት። የማስፋት ነገሮች ይቻላል።
እሺ፣ ጥሩ። እንግዲህ ይህንን ፕሮግራም በሩቅም በቅርብ ሆናችሁ የምትከታተሉ ሰዎች ቤተክርስቲያኒቱ ከሆሳዕና ከተማ በተወሰነ ኪሎ ሜትር ገባ ያለች ከመሆኑ የተነሳ በአካባቢው የሚገኙ ሕዝበ ክርስቲያኑ በአካባቢው ቤተክርስቲያን ካለመኖሩ የተነሳ ልጆቻቸውን በባዕድ ሃይማኖት በኢአማንያን እየተነጠቁባት ያለች ሰፈር ከመሆኗ የተነሳ ለዚች ቤተክርስቲያን አፋጣኝ እርዳታ ያስፈልጋታል። ሰንበት ትምህርት ቤትና ቤተክርስቲያኒቱ ላይ ሊሰጥ የሚችለው አገልግሎት በተጠናከረ መልኩ ቢቀጥል ልጆቻችንን አናጣም። ለዚህ በቂ የሆነ ድጋፍና እርዳታ ያስፈልገናል በሚል ነው ከቅድስት አርሴማ ቤተክርስቲያን በዚህ ቦታ ላይ የማስተባበር ስራ የሚሰሩት አባት መረጃ እየሰጡን ያሉትና ይህ ማህበርም ከሚሰራቸው ስራዎች አንዱ የሆነው ወንጌል የማስፋፋት ስራንና ብሎም ደግሞ መምህራን ወንጌልን የማሳነጽ ስራ ነው። ከዚህ ቀደም ገጠራማ ቦታ ላይ የነበሩ ትውልዶችን በርከት ያሉ ልጆችን በማስተማር ወደ ቤተክርስቲያን ልከዋል። እዚህ ቦታ ላይ የተማረ አካል ቢመጣ እንኳን የሚያርፍበት ቦታም ስለሚያስፈልገው ማረፊያውን ቦታ የማዘጋጀት ስራን በጋራ እንስራ የሚል ነው ጥሪ እያስተላለፉልን የሚገኙት። እንግዲህ አባታችን ምናልባት ከቦታውና ከሚሰራው ህንፃ አዳራሽ ጋር በተገናኘ የቦታውን ጥበትና የህንፃውን ግንባታ ካነሱልን አይቀር እንደ ተጨማሪ ምናልባት ይሄ ቢሆን በልማት ደረጃ ላይ ይሄ ቢጨመር ብለው የታሰቡ ነገሮች አሉት?
አዎ፣ ያው ሰው ማረፊያ ካለው ሁሉ ነገር ይኖራል። ለልማት ለማሰብ ማረፊያ ራሱ ቦታው አምልኮ ስፍራ ላይ የሚመለክበት። አሁን ትናንትና መስከረም 4 ንግስ ነበረ። ከከተማ የመጣው ሰው ቦታው ጠቦ ወደ ውጭ ህገወጡ አካባቢ ነው የሄደው። ይሄ ደግሞ ካለው ከህብረተሰቡ ጋራ ከባድ ነው፣ ከባድ ነው። ምክንያቱም ሰው ግቢ ላይ ሰው ሲገባ ግቢው ጠቦ ነው። ከተማው ቅርብ ከመሆን አንጻር ሰው ወደዚህ መጥቶ ነበረ። ጠቦት ወደ ውጭ ነው ህፃናቱ የነበሩት፣ ውጭ ላይ ነው አምልኮትን ሲደረግ የነበረው እና ልማቱን ለማድረግ የቦታው ጥበት ስላለ የምእመናኑም የሰበካ ጉባኤውም ጭንቀቱ ቦታን እንዴት እናግኝ፣ ቦታን ካገኘን ልማት ይመጣል። ቦታው ከሌለ ግን ልማት እንስራ ብለን እንዴት አዳራሽ እንስራ ስንል ምንድነው የመጀመሪያው ቦታ ነው። ከብት እርባታ እንጀምር ስንል ቦታ ነው። እና እነዚህን ስራዎች ለመስራት ቦታ ችግር ስላለ እንደ ሰበካ ጉባኤም በእርግጥ እቅዶች አሉት የሰበካ ጉባኤው፣ ግን ለነዛ እቅዶች ቦታ የለውም። የአንድ የድሃ ግቢ አይደለም። ከዚህ የአንድ የድሃ ግቢ ይሻላል። በጣም ጠቦ ነው ያለውና ከቦታው አንጻር ቦታ ቢገኝ ብዙ ልማቶች መሰራት ይቻላል።
ጥሩ ነው። እጅግ አድርገን እናመሰግናለን አባታችን። እንግዲህ ክቡራን ተመልካቾች ደግሞ ይህንን ፕሮግራም እንደተከታተላችሁት ነው። በሆሳዕናና አካባቢዋ ባሉት የመሬት ወረራ ሁኔታዎችን በተመለከተ ግለሰቦች በህገወጥ መልክ አካባቢውን ከመውረሩ የተነሳ እንደሚታየው ከቤተክርስቲያኒቱ ጎን ላይ የግለሰቦች ቤት ነው የሚታየው። ይህንን ለማካተት ደግሞ የህገወጥ የገዙትን ወደ ገንዘብ መቀየር ስለሚጠይቅ ገንዘቡን ደግሞ ይቺ ቤተክርስቲያን ባላት አቅም አንጻር ሲታይ እጅግ ከባድ ከመሆኑ የተነሳ ብንተጋገዝ ብንደጋገፍ እውነትም የተባለ የቤተክርስቲያኒቱን ችግር በከፊልም ቢሆን መቅረፍ ይቻላል። ያሰቡትን ቦታ ካገኙ፣ ያለሙትን ልማት ማስቀጠል ከቻሉ ደግሞ ቤተክርስቲያንን ችግሯን ቀረፍን ብለን ነው የምናምነውና ይህን ፕሮግራም የምትከታተሉ ሁላችሁ ቤተክርስቲያኒቱ የድረሱልኝ ጥሪ ስታቀርብ እንደ እግዚአብሔር ፈቃድ ተቀብላችሁ ተገቢውን ምላሽ እንደምትሰጡ ሙሉ እምነታችን ነው። አባታችን እጅግ አድርገን እናመሰግናለን።
እንዲሁም ደግሞ በዚህ ቦታ ላይ በሰበካ ጉባኤ፣ በልማት ኮሚቴ ውስጥ የሚፋጠኑ የህንፃ አሰሪ ኮሚቴና በአካባቢው ላይ ያሉትን የቤተ ክርስቲያኑን ችግር ለመቅረፍ የሚሯሯጡ በጎን በአካባቢው የምንመለከታቸው ታላላቅ አባቶች አሉ። እነርሱን እንደዚህ በቦታው ላይ ያሉ ችግሮች አባታችን ቀሲስ ተመስገን ከተናገሩት ውጪ ያልታዩ ሊዳሰሱ የሚገቡ ነገሮችን ካለ ሁሉንም ጥቂት ጥቂት ቃለ መጠይቅ የምናደርግ ይሆናል።
እሺ፣ አመሰግናለሁ። ስሜ መምህር አሸናፊ ክፍሌ ይባላለሁ። በስብከተ ወንጌል አገልግሎት በተለይ በአዲሳ ቋንቋ ሲያገለግል ብዙዎቻችሁ ያው ልታውቁ ትችላላችሁና ይሄ ቦታ ያው ለእኔም የትውልድ ስፍራዬ ነው። ሆሳና ከተማ አራዳ ቀበሌ ላልሽፋ ወይም መንደር 17 ይባላል። ከደብረ ፀሐይ አቡነ ተክለ ሃይማኖት ወደ 4 ኪሎ ሜትር ርቀት ላይ ነው የሚገኘው። ይሄን ቦታ 3 ዓመት ሆኗል አሁን ከተጀመረ፣ ታቦተ ሕጉ ከገባ። ለቤተክርስቲያን ያበረከቱት ዳኛ አበቶ ካይሶና ቤተሰቦቻቸው ናቸውና የቦታው ስፋት 1089 ካሬ ሜትር ነው። 1089 ካሬ ሜትር ነው። አሁን ያለው ይሄ መቃኞ ቤተክርስቲያን 65 ቆርቆሮ ነው። በጣም ጠባብ ነው። በዚች ቦታ ላይ ሶስት እቅድ ነው መነሻ ላይ ያቀድነው። የመጀመሪያ መቃኞ ቤተክርስቲያን መትከልና ምዕመናንን መሰብሰብ ነው። በጣም አንገብጋቢ ብለን የወሰድነው እርምጃ ያ ነው። ምዕመናን እዚህ አካባቢ ላይ የፕሮቴስታንት ሐሰተኛ ነቢያት የግል ተቋሞቻቸው አላቸውና ምዕመናንን፣ ሕፃናትን፣ እናቶችን ያወናብዳሉ። ይሄ ሆነ እንዲህ ሆነ እያሉ ያወናብዳሉ። ብዙዎችን ይወስዱ ነበረና ይሄን ለመቋቋም የመጀመሪያ የወሰድነው እርምጃ መቃኞ ቤተክርስቲያን መትከልና ከተኩላ ምዕመናንን ማዳን ነበረ። እግዚአብሔር ይመስገን ይሄ ተሳክቶልናል። በዚህ ቦታ አሁን ወደ 11 ዲያቆናት ክህነት ተቀብለዋል። በራሳችን ዲያቆናት ይገለገላል። ሰንበት ተማሪዎች ህፃናት ናቸው አብዛኞቻቸው። ወደ 56 አካባቢ የሚሆኑ ሰንበት ተማሪ ማፍራት ተችሏል። ወደ ፕሮቴስታንት እምነት ወደ ሌላ እምነት እችን መቃኞ ቤተክርስቲያን ከተከልን በኋላ የሄደ የለም፣ የመጣ እንጂ ያለው። እነዚህን ለውጦችን አገኝተናል። በዚህ ቤተክርስቲያን ያለው አገልግሎት በእውነት እጅግ ደስ የሚልና አካባቢው ላይ የመናፍቃንን የሌሎች እምነት በዚህ ቤተክርስቲያን ምዕመን ላይ እያደረጉ ያሉትን ነገር መቋቋም የተቻለበት ሁኔታ ነው ያለው። በኮሮና ወቅት እንኳ ቅዳሴ አልተቋረጠም። ካህናት ሁለት ካህናት አሉን። በጥሩ ሁኔታ ልጆችን ያስተምራሉ እና ጥሩ ነገር ነው ያለው ለውጥ ጥሩ ነው። ሁለተኛ እቅድ ብለን ያዝነው ቦታ ማስፋት ነው። ሶስተኛ ህንፃ ቤተክርስቲያን መጀመር ነው። 65 ቆርቆሮ ስለሆነ ጠባብ ስለሆነ የቤተክርስቲያን ቦታ መያዝ ስራ ተሰርቷል። አገልግሎት እንዲጀምር ተደርጓል። አሁን የማስፋት ሀሳብ ላይ ነው ያለነውና ይሄ ለኛ በጣም ከብዷል። በትንሹ በትንሹ አሁን እስከ 2000 ካሬ ሜትር ድረስ ለማስፋት 1000 ካሬ ሜትር አካባቢ ለመጨመር እስከ 2 ሚሊዮን ብር ከዛ በላይ ያስፈልጋል። ዙሪያ ላይ ያው በኋላ ማየት ይቻላል። አሁንም ያው በሚታየው ሁኔታ ሙሉ በሙሉ በቤቶች ታጥሮ ነው ያለው። በቤቶች ታጥሮ ነው ያለው። ማዘጋጃንም እስከ 2000 ካሬ ድረስ ህጉ ይፈቅዳል ለሃይማኖት ተቋም ይስፋልን የምንል ጥያቄ ጠይቀናልና በሆሳዕና ከተማ እንደሚታወቀው የመሬት ጥበት አለ። መንግስት ትርፍ ቦታ የለውም። ለልማት ተነሺ የሚሰጥ ቦታ ስለሌለ የግድ ገዝታችሁ መያዝ ነው የሚል ሀሳብ ነው የሰጡንም። ተነሺ አድርገን የት እንወስዳለን፣ መሬት የት አለን የሚል አሳማኝ ነገር ነው እያቀረቡ ያሉትና በእርግጥ እቺ ቤተክርስቲያን እንድትሰፋ ይፈልጋል። የዚህ አካባቢም ሰዎች ይህን ቤተክርስቲያን ስንሰራ ፕሮቴስታንትም ቢሆን ሌላ እምነት ተከታይም እንጨት እየሰጠ እየደገፈ በገንዘብ ሁሉ የረዱን ሰዎች ነበሩ። የመሬት ነገር ግን ግዙፍ ገንዘብ ስለሆነ የሚቻል አይደለም። በተቻለ ነገር ሁሉ ድጋፍ ቢደረግና ቦታ ቢገዛ ቢሰፋ መልካም ነው። እድሉ ያለን በዚች ዓመት ብቻ ነው። በዚህ 2015 ዓመተ ምህረት ማዘጋጃ ባለው እቅድ ይሄን አካባቢ መንገድ ያወጣል፣ ድንጋይ ይተክላል፣ ወደ ህጋዊነት ይሄዳል። የከተማ እርሻ ይዞታ ነው አሁን ያለው፣ ያ ነው በህገወጥ የተሸጠውና አሁን ማስፋት ካልተቻለ ለቀጣይ ዓመት ይሰፋል ይቻላል የሚባል ነገር አይኖርም። አሁን 200 ካሬ ሜትር በዚህ ቦታ ከ250 ሺህ ብር እስከ 300 ሺህ ብር ይሸጣል። ከአመት በኋላ ግን ከ1 ሚሊዮን ብር በታች አይሸጥም፣ ህጋዊ ከሆነ ማለት ነው። ስለዚህ አሁን አሁን ነው በቃ እችን ቤተክርስቲያን መርዳት የሚቻለውና ለዚህ ቤተክርስቲያን ጥሩ ታሪክ ሰርቶ ማለፍ የሚቻልበት ጊዜ አሁን ነው። ያ ካልሆነ ወደፊት የሚቻል አይሆንም።
እሺ መምህራችን እጅግ አድርገን እናመሰግናለን። ሰፋ ባለመልኩ በቤተክርስቲያኒቱ ላይ በአሁኑ ሰዓት አንገብጋቢና አስቸኳይ የሚባሉ እርዳታዎችን በተመለከተ ነው ገለጻ ያደረጉልን። ይህች ቤተክርስቲያን አሁን ካሏት አገልጋዮች አንጻርና ካሏት ምእመናን አንጻር ቦታዋ እጅግ ጠባብ መሆኑ ብቻም አይደለም፣ ለንግስ እና ለተለያዩ አገልግሎቶች ከከተማ የሚመጡት ሰዎችን እንኳን በአጠቃላይ በስርዓቱ ማንቀሳቀስ ያልቻለች እንደሆነች ነው መረጃ እየሰጡ ነው ያሉትና ቦታውን በተመለከተ በባለሙያ ጥናት ተደርጎበት በሀገራችን ወይም በመንግስት አዋጅ site plan የሚባለው ነገር እዚህ አካባቢ ላይ ገና አልደረሰም። ከላይ በኩል እንዳለ ነው ያየነው። ምናልባት ይህ አካባቢ በ site plan ኡ በሚታይበት ሰዓት ላይ እንደ ቤተ እምነት እንደ ድርጅት ተደርጎ ስለሚታይ ይሄንን ከማስፋት አንጻር የገንዘቡ ድጋፍ ተደርጎ ቦታው በእጅ ላይ ከገባ በኋላ የሚኖረውን ልማት ቀጣይነቱን እንዲያስፋፋ ለማድረግ በሚያስችል መልኩ ሲታይ ቦታው በአሁኑ ሰዓት ምን ያህል ያስፈልጋታል የሚለውን ነገር ቀደም ሲል እርሱ ያነሱልን 2000 በሚባል ደረጃ ነው። ልማቱንና የቀብር ቦታውን ሌሎችንም የቤተክርስቲያኑን ስራ በተመለከተ አሁን ባለው ነባራዊ ሁኔታ በቂ ነው ብለው ያምናሉ?
በቂ አይደለም፣ ይታወቃል። ወደፊት ቤተክርስቲያኑ እየታወቀ ሲሄድ ብዙ ምዕመን ወደዚህ ሊመጣ ይችላል። አሁን ያለ ችግር ወደፊት ላይኖርም ይችላል። ያን ጊዜ ግን ችግር የሚሆነው ቦታውን በጊዜ ካልሰፋ ያን ጊዜ መስፋት አይችልም እና ቢቻል አሁን ነው ማስፋት። እንደው 2000 ካሬ እስከዛ ድረስ ቢሰፋ 1000 ካሬ ቢጨመርልን እንኳ ለቀብርም ለሰንበት ትምህርት ቤት አዳራሽ፣ ለቤተልሔም ወደፊት እንሰራለን ብለን ለምናስበው ህንጻ ቤተክርስቲያን የሚበቃ አይደለም። እንደው 2000 ካሬ ያልሁት የደቡብ ክልል የሃይማኖት ተቋም መመሪያና አዋጅ እንደዛ ነው። ለሃይማኖት ተቋም 2000 ካሬ ስለሚል ነውና ያም የቀብር ቦታዎችን ሳይጨምር ነው። በዚህ ቦታ የመቃብር ቦታ የለም። በዚሁ 1000 ካሬ ውስጥ ነው አሁን ቀብርም እየተፈጸመ ያለውና እጅግ አስቸጋሪ ነው የሚሆነው በጊዜ ካልተሰራ።
እሺ፣ እጅግ አድርገን እናመሰግናለን መምህራችን። ለጊዜው ያው እያያዝን ነው መስራት የምንችለው። ነገ 1000ውን አሁን በጀመርንበት ፕሮጀክት ልክ 1000ውን ብናስፋፋ ቀጣይ 1000 እያለን የመቀጠሉን ነገሮች ያው ይህን ፕሮግራም ከሚከተሉ ሰዎች ጋር በጋራ በመሆን እናስፋፋዋለን። ልማት ሲባል የቤተክርስቲያን ልማቶች እጅግ በጣም ሰፊ ናቸው። ሌሎች አካባቢዎችም ይህንን ቃለ ምልልስ ሲደረግ ቤተክርስቲያን ሁልጊዜ የልመና ስራ አትሰራም። በራሷ ልማት የምትተዳደር ብትሆን ግን ይሄንን እና ልማቶች ብንሰራበት የሚያግዘን አካል ከተገኘ እንደዚህ አይነት ድርጅቶች ብንከፍት የሚል ሀሳብ ሲያቀርቡ ስለነበረ ያንን ለማድረግ ደግሞ ቀጣይም መሬትን የማስፋት ስራ ካሁኑ 1000 2000 እያልን እንቀጥል የሚለውን ነው ሀሳብ እያነሱልን ያሉት። ክቡራን ተመልካቾች ደግሞ ይህን ፕሮግራም የምትመለከቱ ሁላችሁ ለአንድ ሰው ሸክም የሚሆን ለብዙዎቻችን ብንችል 100 ሰዎች 100 100 ብር ይስጡ ቢባል በሺዎች የሚቆጠሩ ብሮችን ነው የሚገኘው። ይህን ፕሮግራም የምትከታተሉ ብሎም በአባቶችሽ ፈንታ የተሰኘው ማህበር በአጠቃላይ ይህንን ቤተክርስቲያን የቻለ እግሩ ደርሶ ያልቻለም ደግሞ ይህን ፕሮግራም ከተመለከተበት ጊዜ ጀምሮ የልማት ኮሚቴው የሰበካ ጉባኤው የራሱ አካውንት አለው ቤተክርስቲያኒቱ የምትተዳደርበት። ይህንን አካውንት ተከትሎ አስፈላጊውን ድጋፍ እንዲያደርግና ምናልባት አምላክ የሚያስነሳው ይሄንን 10,000ውን ካሬ ቀደም ሲል በመምህር እንደቀረቡት 1 ሚሊዮን 2 ሚሊዮን የሚባሉትን ነገሮች መሸፈን የሚችልበትን መረብ እንዲዘረጋ ስንል በአባታችን በቅዱስ ዮሐንስ ወልደ ነጎድጓድ ስም መልእክታችንን እናስተላልፋለን። ይህ ከቀረቡልን መልእክቶች መካከል የቀሩትን ሀሳቦች እንዲሁ ከጎኔ የምናያቸው የልማት ኮሚቴዎች፣ ህንፃ አሰሪ ኮሚቴዎች፣ ሰበካ ጉባኤዎች የተወሰኑ ሀሳቦችን በጥቂቱ የምንዳስስ ይሆናል። ስለነበረን ጊዜ እጅግ አድርገን እናመሰግናለን መምህራችን፣ እግዚአብሔር ያክብርልን።
ስሜ ካሳሁን አበቶ ይባላል። እዚህ አካባቢ ነው የተወለድኩበት። ምናልባት ይሄ ቁጭ ብለን የምናወራበት ቦታ ድሮ የአባቴ ይዞታ ነው። እዚች አካባቢ ላይ ለብዙ ጊዜ የገጠር ክርስቲያኖች ማጠናከሪያ ማህበር ብለን በቋንቋ ልጆቹን ስናገለግል ነበር። ሳር እያንዳንዱ ቤት እየሄድን ተራ በተራ ማለት ነው። ለምን ተዋሕዶ ሃይማኖት ምናልባት ይደክምብን ይሆናል በሚል ስጋት እያንዳንዱ ቤት እየሄድን እሁድ እሁድ ጠዋት ስናስተምራቸው ነበር። በዛም የተነሳ ማህበሩ አቋቁመን ነበረ። ያ ማህበር ምናልባት ትልቅ ስራ ሰርተዋል። ከዚህ በፊት ማዶ አቡነ አረጋዊ ቤተክርስቲያንን የመሰረተው ያ ማህበር ነበረ። ደብረ ኢየሱስንም በተመሳሳይ እንደዛ። ወደዚህ ስንመጣ የዚህ አካባቢ ምእመናን በጣም ሲበደሉ ነበር። ለምን ሰው ቢሞት እኛ ከዚህ 4 ኪሎ ሜትር አስክሬን የምንሸከምበት ጉዳይ የለም፣ መንገዱ ምቹ አይደለም። ስለዚህ ምናምን የሚለውን ተጽዕኖ በጣም ሲፈጥሩ ነበር በእኛ ላይ። በዛ ይቅርታ፣ በዛ ላይ ያለን እንግዲህ እኛ አንድ ነገር አሰብንና መንግስትን ጠይቀናል። እዚህ አካባቢ ላይ ላለን ምእመናን መሬት ያስፈልገናል የሚለውን ጥያቄ ስናቀርብ ከየት አምጥተን ነው የምንሰጠው መሬት የሚለውን ነገር መንግስት ምላሽ ሰጥቶ ነበር። በዚህ የተነሳ ወላጅ አባቴን እኔ በቃ በጣም በማዘን ማለት ነው፣ በጣም በማዘን አባቴ ይሄ ሁሉ ነገር ይቀራል፣ ያልፋል፣ የሆነ ማስታወሻ ቢደረግ የሚለውን ነገር እኔ ከቤተሰቦቼ ጋር ከእህቶቼም ከወንድሞቼም ጋር ሆነን ከአባቴ ጋር ሆነን ተመካከርን። ትንሽ አባቴ በዛ መሀል ትንሽ ታሞ ነበርና ምንድነው ፍላጎት አለ። እንዲህ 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 ቢሆን አለ፣ ያለኝን ነገር ሁሉ ቢሆን መሬቱ ካለቀ በኋላ ነው የሚለውን ሀሳብ እግዚአብሔር ይመስገን እሳቸውም ሰጡና አሁን ያለን ቦታ ይሄ ነበር፣ ክፍት ቦታ ማለት ነው። በቃ ይሄ ከሆነ ይሄ ወስደ ቦታውን አሳይና ቤተክርስቲያኑ ይሰራ፣ እኔ እንጨቴም ንብረቴም ሁሉም ነገር ይለቅና ይሰራ፣ ለምን እንደዚህ መንግስት እንዲህ ካለ የሚለውን ሀሳብ ቢሰጡ እዚህ አካባቢ ምዕመናንን በመጥራት ወላጅ አባቴን በመገኘት ይህንን ቦታ በቃ ማስታወሻ እንዲሆን እግዚአብሔር ለእኔ ብዙ ነገር ሰጥቶኛል፣ ከሰጠኝ ግን ትንሽ ነገር ብለው በማለት ይችን ቦታ ማስታወሻነት ሲሰጡ እኛም ተደስተን ቤተሰቦችን ሁሉም ተደስተን ለምእመናኑ ይህንን ቦታ ሰጠ። ይሄ ቦታ አሁን ከሰጠን በኋላ በጣም ነው እንትን ያለን። ምክንያቱም ለቤተ ክርስቲያን የሚሆን ቦታ አይደለም፣ ጠባብ ነው፣ በጣም ጠባብ ነው። ለምን እነዚህ መሬቶች ሁሉ ባይሸጥ ኖሮ እኔ እስከ ላይ ድረስ ያለው ወላጅ አባቴ ቢሰጥ ደስ ይለኝ ነበር። ካለቀ በኋላ ነው ጉዳዩ የሆነውና ስለዚህ አሁንም እኔ ሌላ የምናገረው ነገር የለም። አሁን የጥምቀት ቦታ ጠይቀናል። እዚህ ጨፌ ያለ ትልቅ ሜዳ አለ፣ መንግስት በህዝብ የተጠበቀ መሬት አለ። ጥያቄ አቅርበናል። በዛ ላይም ያው መንግስት ይሄ ነው ብሎ ሊሰጠን የፈለገ ነገር የለም። ምናልባት አሁን ሰሞኑን ከዚህ ከቅድስት አርሴማ የመጡ አባታችን ቀደም ብለው ሀሳብ ሲሰጡ የነበሩ አባት እዚህ አሰባስበውን ልጆቼ እንዲህ እኮ ነው መሆን ያለበት የሚለውን ሀሳብ ሰጡ። ተንቀሳቅሰን ነበር። እግዚአብሔር ይመስገን። አንዲት ሴት እዛሽ ሜዳው ጫፍ ላይ 200 ካሬ ሜትር እንደው ጽላቱ ከዚህ ሄዶ የሚያርፍበትን ሜዳው ላይ ህዝቡ ቢወጣ ሜዳው የህዝቡ ቢሆንም ብላ 200 ካሬ ሜትር ቦታ አሳይታናለች። አሁን ተስፋ ያለን ምናልባት ጥምቀትና ዳመራ ለማክበር ቦታዋ ላይ ድንኳን ጥለን ህዝቡ ሜዳው አይከለከልም የህዝብ ነውና ይሄ ተስፋ አለን። ሌላው ግን ይሄ ዙሪያ ላይ ያሉ ቤቶች በሙሉ የሚሸጡ ናቸው። ምክንያቱም ሌላ ሃይማኖት ድርጅት ነው ዙሪያው ላይ ያለው፣ ሽጦ መሄድ ይፈልጋል። ገንዘብ ከየት እናምጣ? ከባድ ሆነ። ብንፍጨረጨርም ብናስብም ብናልምም ከባድ ስለሆነ ምናልባት ስለ ቅዱስ ዮሐንስ ስለ ወልደ ነጎድጓድ የሚል ልቡ የተሰበረ እግዚአብሔርን የሚፈራ ለዚች ቦታ እግዚአብሔር ያዘጋጀው ሰው ካለ ብረዳንና ብናሰፋ እና ጥሩ ነበር። አባቶቻችን አሁን ሁለት አገልጋዮች አሉ። አባቶቻችን ከሰሜን የመጡ ናቸው። አባቶቻችን ልጆችን ያስተምራሉ። ለ11 አካባቢ ዲያቆናት አሉ። ያን ሁሉ የሚያስተምሩት እዚች ይሄ አባቴ መቃብር ነውና እዚች ቤት ቁጭ ብለው ነው የሚያስተምሩት። ለነሱም ማረፊያ የለም። ግለሰብ ቤት ላይ ነው የሚያድሩት። ግለሰብ ቤት ነው የሚያርፉት ማለት ነው። ስለዚህ ብዙ ችግር አለን፣ ብዙ ችግር አለን። ምናልባት ይህንን በመመልከት የሚሰማም ይህን የሚያየውም አካል ሁሉ ይችን ቤተክርስቲያን አስፍተን የወደፊት ታሪክ ተሰርቶ ይሄ ቤተክርስቲያን ከሌሎች ደብራት ሆሳዕና ካሉት ደብራት አንዱ ትልቅ ደብር ሆኖ ቢኖር እንመኛለን የሚለውን ሀሳብ ለመስጠት ነው። አመሰግናለሁ።
እሺ አባታችን እጅግ አድርገን እናመሰግናለን። ቀደም ሲል ከነበሩ ሰዎች ለመረጃ ሳንሰማ ከነበረው አንዱን የጥምቀትን ቦታም ጭምር ዳሰውልናል። እውነት ነው። ይህ ቤተክርስቲያን አሁን ባለው ነባራዊ ሁኔታ እጅግ በጣም ብዙ የሚያስፈልጉ ነገሮች እንዳሉት ለማየት ያስችላልና ፕሮግራሙን የምትከታተሉ ሁሉ በመሰላቸት እንድትሰሙት አንመክርም። ምክንያቱም የቤተ ክርስቲያን ችግር አንዴ ተቀርፎ የሚያልቅ እንዳልሆነ ሁላችሁ ታውቃላችሁና በይበልጥ በይበልጥ በእኛ አካባቢ ደግሞ ብዙ አብያተ ክርስቲያናት ላይ ያሉ አንኳር አንኳር ችግሮች አሉና ከአካባቢው ምዕመናን አቅምና ጉልበት አንጻር ሲታይ በእነሱ መቀረፍ የሚችል አይደለም። ይህም ፕሮግራም የምትከተሉ ሁላችሁ ደግሞ የመድረስ ስራ ነውና ቤተክርስቲያን ከኔ ምን ትጠብቃለች ብለን ከእሷ እኔ ምን አገኘው ብለን ሳይሆን ከኔ ምን ትጠብቃለች፣ ምንስ ላደርግላት ብለን ራሳችንን ልናጠይቅ ይገባል። እግዚአብሔር አምላክ በምትሰጡበት በምታስቡበት በጎን ነገር እንዲሰጣችሁ ከልብ እየተመኘን ለዚች ቤተክርስቲያን አስፈላጊዋን ነገር እንድታደርጉ በእግዚአብሔር ፍቅር ሁላችሁን እንጠይቃለን።
ስሜ ወንድሙ አድነው እባላለሁ። ነዋሪነቴ እዚያ አካባቢ ተወላጅ ነኝ። በዚህ ቤተክርስቲያን የስራ ድርሻዬ ያው ሰብሳቢ ነኝ። የደብሩ የዚህ ቤተክርስቲያን ሰብሳቢ ነኝ እና በዚህ ቤተክርስቲያን ያው ቤተክርስቲያኑ ከተተከለ ጀምሮ 3 ዓመት ገደማ ሆኖታል። በዚህ ቤተክርስቲያን እንግዲህ ብዙ ዘርፈ ብዙ የልማት ጉዳይ ቢኖርም ዋነኛውና ትልቁ ነገር ግን ያው አባቶች ወንድሞች እንደገለጹትም የቦታ ስፋት ነው። በዚህ አካባቢ ያሉት የህዝብ ብዛት ከ17 እስከ 15 አይበልጥም። ይሁንና በነዛ ምዕመናን ያለው የአገልግሎት አድማስ ሳይቋረጥ እስከ ዛሬ ደርሰናል። ያው ህዝበ ክርስቲያኑ ጥቂት ቢሆንም የሚያስተምርም ብዙም ያው ወንጌል የተማሩ ልጆች ባይኖሩም አሁን ግን እግዚአብሔር ይመስገን እነዚህ ልጆች ከዚህ ወጥተው ሰንበት ትምህርት ቤት እንዲማሩ በማድረግ ልጆችን በማስተማር አገልግሎቱ እየሰፋ እንዳለ ማሳያዎች አሉን እና እቺ ቤተክርስቲያን ከህዝበ ክርስቲያን የሚገኝ ምንም አይነት ገቢ ባይኖራትም ካሉት አድባራት ቤተክርስቲያናት ለክብረ በዓል ከሚከበርበት ከንግስ በዓሉ ያው እርዳታ በመጠየቅ ልመና እጃችንን በመዘርጋት በየደብሩ በመዞር ለሁለት አባቶች ካህናት ለጥበቃ እንዲሁም ለዘበኛ ቢያንስ በየወሩ ከ70,000 የማይበልጥ ብር ያው እንከፍላለን። ያው ቢያንስ ይህን በማድረግ እንግዲህ እግዚአብሔር በዚህ አካባቢ ያሉት አንዳንድ ምዕመናን እጃቸውን ቢዘረጉልንም ይሄ በእርግጥ ልማትን የሚያሳትፍ ሳይሆን ቤተክርስቲያን አገልግሎቷ እንዲቀጥል ከማድረግ ሌላ ምንም የሚያደርግ ነገር የለም። እኛ ግን ያው ባለን በተገኘው ገንዘብ እና አንዳንድ ድጎማ ቤተክርስቲያን አገልግሎቷን እየቀጠለች እስካሁን ድረስ አለች። እግዚአብሔር ይመስገን። ትልቁ ነገር የኛ ሀሳባችን በዚህ ቤተክርስቲያን ትልቅ ቦታ ማስፋፊያ ነው የጥያቄያችን። ይሄ አገልግሎት ባይጓደልም ቦታ ማስፋፊያ ትልቁ የራስ ምታት የሆነብን ነገር ለእሱ ነው። ምክንያቱም እቺ ቦታ አሁን ከአሁኑ ሰዓት እየተቀራመቷት ያሉት ቦታዎች ከጥቂት ወራት ከጥቂት ዓመታት በኋላ ማይገኝ ነው። ይህን በማሰብ እንግዲህ ይህን በተመለከተ ሁሉም እጁን እንዲዘረጋልን ይህን መልእክት አይቶ ሰምቶ የተረዳ እንግዲህ ቤተክርስቲያኗ ምንም አይነት ገቢ የላትም። ከህዝብ የሚገኘውን ከአገልግሎት ውጭ ያለፈች አይደለችም። ይህንንም በማድረግ እስከ አሁን ድረስ ያለው አካሄድ እስካሁን ደርሷል። ግን ወደፊት እጣ ፈንታችን በጣም አደጋ ላይ ነን። እንግዲህ ይህን ያየ ሁሉ በእውነት ነው ምለው ይህን ቤተክርስቲያን ከውድቀት እንዲታደጋት ነገ በአሕዛብ እምነት የተከበበች ስለሆነ አሁን ቤተክርስቲያን አገልግሎቷን ሁሉ ማቀራመት ምክንያቱም ያሉትን ቦታዎች እንኳን እንግዛ ስንል በአድማ በመደራጀት ይህን ቤተክርስቲያን ቦታ በማስወደድ ላይ ነው ያሉት። ይህን ቦታ በማስወደድ ላይ በመነጋገር ልንገዛ ያሰብናቸውን ቦታዎች ሁሉ በማስወደድ ስላለ ቤተክርስቲያን የነገ እድሏን በማጥበብ ላይ ስላለ እንግዲህ ባለን አቅም እስከዚህ ያህል ሄደናል። አሁን ብዙ ቦታዎች ተነጋግረን የአቅም ጉዳይ ውስንነት ስላለ በቀጣይን የሰማ ሁሉ እንደው በአካውንት ባለው ንግድ ባንክ በተከፈተ አካውንት ቤተክርስቲያን ረድቶ ከዚህ ጭንቀትና ውጥረት እንደው ቢገላግለን ነገ ይሄ ቤተክርስቲያን ሰፍቶ የመቃብርና የሰንበት ትምህርት ቤት ቢስፋፋለን በእውነት ምስጋናችን ትልቅ ነው።
እና እግዚአብሔር ደግሞ በዚህ አጋጣሚ ያያችሁትን ሁሉ የተመለከታችሁት ሁሉ እንግዲህ ልቦናችሁ ተነክቶ ይህም ቤተክርስቲያን በእናንተ ከፍታ ብናደርስ ምስጋና እጅግ የላቀ ነው። እንግዲህ እግዚአብሔር እንግዲህ በሰላም ያቆየን፣ ሰላም ሆኑልን።
አሜን። እሺ መምህራችን እግዚአብሔር ያክብርልን። ለሰጡን ማብራሪያ እጅግ ከልብ እናመሰግናለን። ቤተ ክርስቲያኒቱ አሁን ያለችበት መቅደሷ ስናያት በከተማ ቤተልሔም የምታክል ናት። ትልቅ ሕንፃ ቤተ ክርስቲያን የሚታነጽበት ቦታ የላትም። እንዲሁም ደግሞ ሰንበት ትምህርት ቤት መስሪያም ቦታ የለም። ይህ የምናየው በአጠቃላይ ድሮ ነበር መሬት ሰፊ የሚባለው፣ አሁን ግን መሬት እጅግ በጣም የጠበበበት ሁኔታ ነው ያለውና ለሰጪው ስጦታው አይነሳም። ይህም ፕሮግራም የምትከታተሉ ሁላችሁ መሬትን የሰጠን እግዚአብሔር ነው። መሬትን ለሰጠን ለእግዚአብሔር መሬት አይከለከልምና የእግዚአብሔር ቃል የሚነገርበት አውደ ምሕረት ብሎም ደግሞ የዮሐንስ ወልደ ነጎድጓድ ታላቅ ፍቅሩን እየሰበክን ያለንበት ቦታ የእርሱ በረከት እንዲያድርብን የምንለፋባት ስፍራ እጅግ ጠባለችና ይህን ፕሮግራም የምትከታተሉ ሁሉ ደግሞ እንደው በተቻለ መጠን ካቀረቡልን ማብራሪያዎች በመነሳት አስፈላጊውን ነገር ሁሉ ለማድረግ በያላችሁበት ሆናችሁ በጸሎትም በሀሳብም በገንዘብም እንደዚሁ ድጋፋችሁን እንድትለግሱ ቅድስት ቤተክርስቲያን መልእክቷን ታስተላልፋለች። ቤተክርስቲያን ሀብቷ ሕዝብ ነው። ሕዝበ ክርስቲያኑ ነው ሀብቷና ይህ ሀብቷን እንድትጠቀም እኔ አንዱ ነኝ በማለት ሁላችንም ለዚች ቤተክርስቲያን እንድንደርስላት በእግዚአብሔር ስም እንጠይቃለን። የአባታችን የዮሐንስ በረከትና ረድኤቱ ከሁላችን ጋር።